ለመክፈል መዘጋጀት የሚል ርዕስ ነው የምናነሳው። በራእያማ ህይወት ለማደግ አንዱ ነገር ለመክፈል መዘጋጀት። እስኪ ለመክፈል መዘጋጀት በሉ እስኪ። ለመክፈል መዘጋጀት የሚለው ይሄ ማለት readiness ለአንድ ለገባችሁና ለታያችሁ ነገር፣ ለአንድ ለተቀበላችሁትና በሕይወታችሁ ውስጥ ትልቅ ስፍራ ለያዘ እውነት የምታጡት ወይም የምትከፍሉትን ነገር የመተመን አቅም ማለት ነው። ለምታገኙት አንድ ነገር የምታጡት ሌላ ነገር ይኖራል። ይህ የህይወት መርህ ነው። To get something, losing something is the principle of life. If you cannot pay something, you cannot get something. So አንድ ነገር ለማግኘት አንድ ነገር መክፈል፣ አንድ ነገር ለመያዝ አንድ ነገር መልቀቅ፣ አንድ ነገር ጋር ለመድረስ ከአንድ ቦታ መንቀሳቀስ፣ ወደ አንድ ነገር ለመውጣት ከአንድ ነገር መውጣት የህይወት መርህ ነው። ብዙ የአማኙ ዓለም ተግዳሮት ከዚህ መርህ ውጪ፣ ከዚህ መርህ ያፈነገጠ የህይወት መንገድን መመኘት ነው ትልቁ ተግዳሮት። ምን ማለት ነው? በሌላ አነጋገር የምትከፍሉት ነገር ከሌላችሁ የምታገኙት ነገር አይኖራችሁ። በየትኛውም የህይወት ሁኔታ ውስጥ፣ በየትኛውም የህይወት እንቅስቃሴ ውስጥ ስኬታማ መሆን ከፈለጋችሁ ለመክፈል የተዘጋጃችሁ መሆን አለባችሁ። በፖለቲካው ዓለም ውስጥ ያለ አንድ የመሪዎች መርህ አለ። "There is no free lunch" ይሉታል። There is no free lunch, which means you need to pay something. Free lunch የለም። በሌላው አነጋገር ደግሞ ዓለም ሳታስከፍላችሁ አትሰጣችሁ። የምትከፍሉት ነገር መኖር አለበት ለምታገኙት ነገር። የህይወት መንገድ የአጋጣሚዎች ውጤት አይደለም። የህይወት መንገድ ስኬታማ ሆኖ የሚጠናቀቀው ከፋይ ስብዕና፣ የወሰነ የህይወት ቁመና ሲኖራችሁ ስኬታማ ሆናችሁ ትጨርሳላችሁ። ግን ብዙ ሰው ይሄንን አይፈልገውም። ገጠመኝና አቦ ሰጡኝ አይነት ነገር ነው የሚፈልገው። እሱ አይሆንም። የምታጣውን ነገር ቀድመህ ካልወሰንክ የምታገኘው ነገር ጋር አትደርስም። ትልቅ ስኬት እጃችሁ ውስጥ የሚገባው ትልቅ ዋጋ ለመክፈል የተዘጋጃችሁ ቀን ነው። ትልቅ ዋጋ ለመክፈል የተዘጋጃችሁ ቀን ትልቅ ስኬት ከእጃችሁ አይወጣም። ዛሬ የሆነ አንድ ነገር በውስጣችሁ ማስቀመጥ እፈልጋለሁ። እከፍላለሁ የሚል sacrificial የሆነ የህይወት ቁመና፣ መስዋዕት ለማድረግ አንድን ነገርና አንድን ነገር ደግሞ ትልቅ ነገር በህይወት ውስጥ ለመያዝ የሚያስችል የህይወት ስሌት ውስጥ እንድትደርሱ እፈልጋለሁ። ራእያማ ሰዎች ሁልጊዜ ለሚያዩት ትልቅ ራእይ የሚከፍሉትን ትልቅ ነገር አስቀድመው ይወስኑበታል፣ ይወስኑበታል። ራእያማ ሰዎች ሁልጊዜ ለታያቸው ራእይ የሚሰዉትን ነገር ቀድመው ይፈርዱበታል። ራእያማ ሰዎች ሁልጊዜ ለሚደርሱበት ትልቅ ግብ ዛሬ ላይ የሚለቁትን ነገር ቀድመው ይፈርዱበታል። It might be anything. The cost might be anything. The cost might be your family, your finance, your time, your energy, your age, your life, whatever it is.
It cost you something precious price። በጣም ውድ የሆነ ነገር ይጠይቃችኋል። ውድ የራእይ ግብ በርካሽ ውሳኔ አይገኝም። ውድ የሆነ የራእይ ግብ በርካሽ የህይወት ውሳኔ አይገኝም። በውድ የህይወት ውሳኔ ይገዛል። ከፋይ ስብዕና ያስፈልጋል። ከፋይ ማንነት ያስፈልጋል። በአንድ ወቅት ኢየሱስ እንደዚህ ብሎ አለ። አንድ ሰው ትልቅ ግንብ ሊሰራ ቢጀምር አለ እና ትልቅ ግንብ፣ okay፣ በጣም ነው የሚገርመው። ትልቅ ግንብ እስኪ በሉት፣ ትልቅ ግንብ በሉ እስኪ። ትልቅ ግንብ ሊሰራ ቢጀምር now ተቀምጦ ኪሳራውን ማያስብ ማን ነው አለ። ትልቅ ግንብ እኮ ነው ሊሰራ ያሰበው እና ተከራዩን አይደለም ማሰብ ያለበት አለ ኢየሱስ። አድናቂዎቹን ያስባል አለ። ግንቡ ሲያልቅ ወይም ያን ትልቅ tower ካቆመ በኋላ የሚመጡትን visitors አይደለም ያስብ ያለው። ሊሰራ ቢጀምር ተቀምጦ ኪሳራውን የማያስብ ማን ነው አለ። ምን አስቀድመህ ዋጋ ያላወጣህበትና ያልተመንክበት ራእይ መቼም እጅህ አይገባም። መቼም ህልም ብቻ ሆነው የሚቀሩት ሰዎች ቀድመው ዋጋ ስላልተመኑ ነው። ቀድመው ዋጋ የተመኑ ሰዎች ህልማቸውን አካል ያደርጉታል፣ አካል ያለብሱታል። ትልልቅ ራእይ፣ ትልልቅ ስኬት፣ ትልልቅ ግብ፣ ትልልቅ ውጤት፣ ትልልቅ achievement በህይወታችሁ ውስጥ ማግኘት ከፈለጋችሁ የሚቀድመው ነገር ዋጋ መተመን ነው። ምን ያስከፍለኛል? ቤተሰቤን ያስከፍለኝ ይሆን? ጊዜ ያስከፍለኝ ይሆን? ገንዘቤን ያስከፍለኝ ይሆን? እውቀቴን ያስከፍለኝ ይሆን? ጓደኞቼን ያስከፍለኝ ይሆን? ሀገር አካባቢዬን ያስከፍለኝ ይሆን? ምክንያቱም አታቀውም። ያ ራእይህ የሚጠይቅህን ነገር ነው። የአንዳንድ ራእዮች የሚጠይቁት ትልቅ ነገር ለሌላው ራእይ የማይጠየቅ ገንዘብ ይሆናል። እኔ የምከፍለውና somebody የሚከፍለው አይገናኝም። ሊመሳሰል ይችል ይሆናል፣ ግን አይገናኝም። እንደ ራእያችን መጠን እንደ ህልማችን አይነት ክፍያውም ይለያል። የምትከፍሉት ነገር ይለያል። እግዚአብሔር በሕይወታችሁ ውስጥ ትልቅ ነገር ካስቀመጠና ካሳያችሁ ለዛ ነገር የምትከፍሉትን ነገር መዘጋጀት እንጂ አይነቱን ላታውቁት ትችላላችሁ። እግዚአብሔር ያሳያችሁ ቀን ግን ለመክፈል ያንን ነገር ለማረድ መነሳት መቻል አለባችሁ። ያንን ነገር ለመሰዋት መነሳት መቻል አለባችሁ። እስቲ ያንን ክፍል እስኪ ሕዝቅኤል እያወጣልን ኢየሱስ በጣም የተናገረበትን ይሄንን ክፍል እያወጣልን አንድ ነገር ላሳያችሁ ፈልጋለሁኝ። አብርሃም እግዚአብሔር መጣና እባርክሃለሁ፣ መባረክን እባርክሃለሁኝ ብሎ ልክ ሲነግረው መጀመሪያ እግዚአብሔር የነገረው ነገር ምን እንደሆነ ታውቃላችሁ? የሚከፍለውን ነው ያወራው። ብዙ ሰው በረከት ያወራው ነው የሚመስለው። እግዚአብሔር የሚከፍለው አብርሃም cost የሚያደርገውን ነገር አወራው፣ የሚከፍለውን ነገር ነገረው። ከአባትህ ቤት፣ ከሀገርህ፣ ከዘመዶችህ ተለይተህ ውጣ። ምን ማለት ነው? Cost ያደረገው ነገር ይሄ ሁሉ ነገር ነው። እሰጥሃለሁ ከሚለው በፊት የሚከፍለውን ነገር ነው ያወራው። አንድ ሰው ትልቅ ግንብ ሊሰራ ቢጀምር ተቀምጦ ኪሳራውን የማያስብ ማን ነው? Okay፣ እሱ ብቻ አይደለም ኢየሱስ ያለው፣ በአንድ እልፍ 10,000 ሊገጥም የሚፈልግ ሰው ቢኖር እችላለሁ አልችልም ቀድሞ ነው የሚያስበው እንዳለው ለአብርሃም እግዚአብሔር አስቀድሞ መጥቶ ዘፍጥረት ምዕራፍ 12 ላይ ምንድን ነው የሚል ቃል የምናገኘው? የሚከፍለውን ነገር በመንገር ነው ያስጀመረው። አንተ ልፍስፍስ ጴንጤ አትሁን። አጠገባችሁ ያለውን ሰው ለየትኛውም ክፍያ ተዘጋጅ በሉት። ለክፍያ ካልተዘጋጀህ ላሳየህ ነገር አትደርስም በሉት። ኧረ በእንደዚህ አይነት ድምፅ አይደለም። ለመክፈል ካልቆረጥክ በሉት፣ ለመቀበል ዝግጁ እንዳልሆንክ ያሳያል በሉት። አሜን ነው ወይ? Look፣ አባቱን መተው። አንተ እስቲ መጽሐፉ ላይ ስላነበባችሁት እስቲ አይቅለልባችሁ። አባት okay፣ ከዛስ ቤተሰብ እንዴ፣ ቀላል ነገር እኮ አይደለም እንዴ። አንተ የምትሞትለትን ነገር እኮ ነው ክፈል ያለ። ሀገርህን፣ ቤተሰብህን፣ ሰፈርህን፣ እድገትህን፣ culture ህን፣ ያውም እኮ በ75 ዓመት መጦሪያህን። እንዴ ሰዎች እኮ አገሬ ቤተሰቦቼ ጋር ወስዳችሁ ቅበሩኝ ብለው የሚናዘዙበትን እኮ ትልቅ ነገር ነው ትተህ ውጣ ያለው። Normal እንዳይሆንብን ስላነበብነው፣ የምናውቀው ስለመሰለን cost አወራው። ያውም አብርሃም ተከታታይ ትምህርት አያውቅ፣ መጽሐፍ ቅዱስ በየሳምንቱ አይማር። ድንገት ለመጣለት ለዚህ ድንገተኛ መገለጥ ድንገተኛ ውሳኔ፣ ቆራጥ ውሳኔ ወስኖ የ75 ዓመት ሰው ብድግ ብሎ ሲራመድ የከፈለው ነገር ሊገባህ ያስፈልጋል። አንተ እኮ አንዳንዱ ወጣት ሆኖ የጃጀ ልብ ነው ያለው። ወጣት ሆኖ ገና 20ዎቹ፣ 30ዎቹ፣ 40ዎቹ ቤት ውስጥ ሆኖ ክፍያ የሚፈራ ነው። በሻይ price ክትፎ መብላት የሚፈልግ ነው። የለም፣ እዛው ሙቅ ውሃህን ነው የምትግተው። ለዛ የሚሆን ነገር መክፈል አለብህ። እስኪ ትልቅ ራእይ አለኝ የሚል ሰው፣ እስቲ እግዚአብሔር ያሳየኝ ነገር አለ የሚል ሰው፣ በህይወቴ እግዚአብሔር የሚሰራው ትልቅ ነገር አለ የሚል ሰው፣ እስኪ ዛሬ በኢየሱስ ክርስቶስ ስም ወሳኝ ስብዕና ውስጣችሁ ይግባ። የውሳኔ መንፈስ በውስጣችሁ ይተከል። ለመክፈል ስትዘጋጅ እግዚአብሔር ለመልቀቅ እጁን ይዘረጋል። አንብብልን እስኪ።
በሉቃስ ወንጌል ምዕራፍ 14 ቁጥር 28፣ ከእናንተ ግንብ ሊሠራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድም አቃተው ብለው ሊዘብቱበት ይጀምራሉ። ወይም ሌላውን ንጉሥ በጦርነት ሊገጥም የሚሄድ ከ2,000 ጋር የሚመጣበትን በ1,000 ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኞቹን ልኮ እርቅ ይለምናል። እንግዲህ እንደዛ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙር ሊሆን አይችልም።
My God! እስኪ ለቃሉ አጨብጭቡ በደንብ እስኪ። አሁን ኢየሱስ እያወራ ያለው የተከታይ real followers character ያንን እያወራ ነው ያለው። Real followers, they are just following that person or that vision because of the destiny. ከፍጻሜው እይታ ተነስተው ነው የሚከተሉት። Destiny ካላየ አትከተልም። ተከታይነት ማለት መድረሻን ማየት ነው። ኢየሱስን የምትከተለው ኢየሱስ የሚያደርስ ቦታ ስላለ ነው።
ሃሌሉያ አሜን።
ልክ ነኝ? ደቀ መዝሙር ማለት ተከታይ ማለት ነው። የምትከተለው ጌታ ወይም የምትከተለው ራእይ ቦታ ላይ ለመድረስ ኢየሱስ principle እያወራ ነው። Visionary personality must know this principle እያለ ነው ኢየሱስ እያወራው። ሊሆን የማይችልና ሊሆን የሚችል ብሎ ነው ያወራው። ከኔ ጋር ናችሁ? ሊሆን የማይችል ደቀ መዝሙር ሊሆን አይችልም እና ደቀ መዝሙር ሊሆን ይችላል፣ ተከታይ ነኝ ቢልም የማይችል፣ ተከታይ ነኝ ቢልም ያልሆነ ነገር ነው እያወራ ያለው። በጣም አደገኛ ክፍል ነው ይሄ ክፍል። በመርህ ደረጃ ያስደነግጣል። ነኝ የሚሉትን ሰዎች አይደሉም የሚያስብል ክፍል ነው ይሄ ክፍል። ደቀ መዝሙር ነኝ የሚሉ ሰዎችን የሚፈትን መፈተኛ ክፍል ነው ይሄ ክፍል። አማኝ ነኝ የሚሉ ሰዎችን፣ visionary ነኝ የሚሉ ሰዎችን የሚፈትን ክፍል ነው ይሄ ክፍል። My brother፣ በነኝ አይደለም በመርህ ነው ያለበት ክፍል ነው። ኢየሱስ ነኝ ስላልክ አትሆንም፣ በመርህ ነው የምትሆነው ብሎ ኩምሽሽ የሚያደርግ ትምህርትን ያስተማረው ኢየሱስ። የሚገርም እኮ ቆራጥ እኮ ነው። ማን ተከተለው ማን ተከተለው አይደለም እሱ የሚያስበው፣ በትክክል ተከትሎኛል ወይንስ አልተከተለኝም ነው። አጠገባቸው ያለውን ሰው በትክክል ካልተከተልክ እየደከምክ ነው በሉት። በትክክል ከተከተልክ እየደረስክ ነው በሉት። አሜን አትሉም ወይ? ምን መንገዱ ቢረዝም መድረስህ ግን አይቀርም።
አሜን።
ምን መንገዱ ዋጋ ቢያስከፍልህም ነገር ግን ከከፈልከው ጋር የማይመጣጠን ክብር እርሱ ይሰጥሃል።
አሜን።
ነገር ግን ከከፈልሽው ቤተሰብ፣ ከከፈልከው ገንዘብ፣ ከከፈልከው life፣ ከከፈልከው ኢኮኖሚ፣ ከከፈልከው knowledge፣ ከከፈልከው ability በላይ የሆነ ነገር እርሱ የሚከፍልህ ይበልጣል።
አሜን።
አንድ ሰው ጮሆ ይበልጣል ይበል።
ይበልጣል።
ለቀቅ አድርግና እስኪ ይበልጣል በል።
ይበልጣል።
Praise God.
Hallelujah.
So the Lord Jesus telling this amazing principles of life በጣም ለእነዚህ ደቀ መዛሙርቶች እየነገራቸው ነው፣ እያወራቸው እኮ ነው። ለደቀ መዛሙርት ነው የሚያወራው። እየተከተሉ ላሉ ሰዎች የሚችሉበትንና የማይችሉበትን ነገር እያወራ ነው።
ብዙም ሕዝብ ከእርሱ ጋር ይሄዱ ነበር።
አዎ፣ ስንት ህዝብ?
ብዙ ሕዝብ።
ስንት ህዝብ? ብዙ ህዝብ ከእርሱ ጋር ይሄዱ ነበር።
ዞርም ብሎ እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር
ኦ፣ ማንም ወደ እኔ የሚመጣ ቢኖር፣ ከዛስ ልክ እንደ አብርሃም ነው የጀመረው ያወራው። አባቱን፣ my God፣ እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹንም እህቶቹንም አለና መጨረሻ ላይ የራሱንም ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። Okay፣ አንተ ብዙ ህዝብ ሲበዛልህ እኮ ማድረግ ያለብህ ማባበል ነው። ኢየሱስ ግን ብዙ ህዝብ ሲበዛ ያደረገው ነገር ማጣራት ነው። ወንፊት አመጣ። ምክንያቱም በህዝብ ብዛት ሳይሆን በህዝብ ጥራት ኢየሱስ ያምናል፣ በትክክል በመከተል። ለምን? በትክክል ካልተከተሉ ለእርሱም ለራሳቸውም አይጠቅሙ። Church ውስጥ በትክክል የማያገለግል፣ በትክክል የማይኖር፣ በትክክል የማይከተል እርሱ ለማንም አይጠቅምም፣ ለራሱም ለመሪውም አይጠቅምም። ኢየሱስ ለዛ ነው ማጣሪያውን አወራው። ብዙ ህዝብ ሲከተለው መጣና እንደዚህ ብሎ ተናገረ። ብዙ ህዝብ ከእርሱ ጋር ይሄዱ ነበር። ከዛ ዘወር አለና they are behind him because they followed him እና ዘወር አለና አይገርም? ሳሉት እስኪ ውስጣችሁ። በጣም ብዙ ህዝብ እኮ እየተከተለው ነው እና እሱ እየመራ ነው እና ዘወር ብሎ ማንም ወደ እኔ የሚመጣ ቢኖር አባቱን፣ እናቱን፣ ሚስቱን እንትኑ ተመልከቱት። አባት leadership ነው። እናት ማኔጀር ነች። ሚስት oneness፣ እንደ አንድ ስጋ የሚሆን ማለት ነው። እንደ አንድ የተጣበቅከው። ከዛስ ያንተ branch አለልህ ወንድም፣ ከዛ እህት፣ family branch ኦች አሉ። ከዛስ መጨረሻ ላይ ትመጣና ራሱን እንኳን አየህ፣ እውነተኛ ራእይ ውጭ ያለውን ብቻ ሳይሆን አንተንም ያስከፍልሃል በሉት፣ ንገሩት ባካችሁ። የእግዚአብሔር ቤት የስርዓት ቤት ነው ማለት ነው። ህይወት የስርዓት ነው፣ የመርህ ነው። አላግበሰበሰም ኢየሱስ። ያ ሁሉ ህዝብ ሲመጣ ዘወር ብሎ አንድ ነገር አላቸው። ዘወር ብሎ ራስህንም ጭምር አለ። አባት፣ እናት፣ ሚስት፣ ከዛ ልጆች፣ ወንድሞች፣ እህቶች፣ የራሱን ህይወት እንኳን ሳይቀር ባይጠላ፣ "If anyone comes to me and does not hate his father." Hate ማለት ይሄ ጥላቻ የሚል ቃል በአይምሯችን ውስጥ እንዳይመጣ፣ ጥላቻ ባይጠላ የሚለው ቃል ከ anger ወይም ከቁጣ ወይም ከውስጣዊ የክፋት ብስጭት የሚነሳውን የኃጢአት ውጤት አይደለም። የጽድቅ ውሳኔን ነው የሚያሳይ። የጽድቅ ውሳኔ፣ ከኔ ጋር ናችሁ? የጽድቅ ውሳኔ ነው የሚያሳየው። ንገሩት አጠገባችሁ ያለውን ሰው፣ የጽድቅ ውሳኔ ነው የሚያሳየው በሉት። ባይጠላ የሚለው ቃል የጽድቅ ውሳኔ ነው በሉት። ከኔ ጋር ናችሁ? ባይጠላ የሚለው ቃል የምን ውሳኔ ነው? የጽድቅ ውሳኔ ነው። ለምን? እግዚአብሔር ሲመጣ ያዕቆብን ወደድኩ ኤሳውን ምን አደረግኩ ይላል? ጠላው። የጽድቅ ውሳኔ ነው እንጂ እግዚአብሔር ዓለም ውስጥ ጥላቻ የሚባል ከቁጣ የሚነሳ የአመፃ ስሜት እግዚአብሔር ውስጥ የለም። ውሳኔ የጽድቅ ውሳኔ ነው። ያዕቆብን ወደድኩ ኤሳውን ጠላሁ የሚልበትም መርህ። So እዚህም ቦታ ላይ "If anyone comes to me and does not hate his father and mother, his wife and children, his brothers and sisters, yes, even his own life, he cannot be my disciple. He cannot be my disciple." መሆን አይችልም። የኔ ደቀ መዝሙር፣ follower፣ minister፣ አገልጋይ መሆን አይችልም። So ለመክፈል ካልተዘጋጀ ለመቀበል እንዳልተዘጋጀህ ነው። እግዚአብሔር ያየላችሁ ትልቅ ነገር በሕይወታችሁ ውስጥ እውን የሚሆነው የትኛውንም አስከፋይ ዋጋ ለመክፈል የተዘጋጃችሁ ሰዓት ላይ ነው። የእግዚአብሔርን ትልልቅ ራእዮች በሕይወታችሁ በምንም አይነት እንባ አታወርዱትም ወደ መሬት። በምንም አይነት አሳዛኝ ድምፅና የጸሎት ቅላጼ አታመጡትም። ነገር ግን በወሰነ ሕይወትና ለመክፈል በተዘጋጀ ስብዕና እግዚአብሔር ያየላችሁን ነገር መሬት ላይ ታወርዱታላችሁ። አንድ ሰው እግዚአብሔር በሕይወቴ ውስጥ ላደረገው ነገር የሚወስን ጸጋ ይሰጠኛል የሚል ጮሆ አሜን ይበል። በኢየሱስም ይህ ጸጋ ያግኛችሁ፣ ይህ ጸጋ ያግኛችሁ። አንዳንድ ጊዜ ታውቃላችሁ አይደለ? ትልልቅ ቦታዎች ላይ ለመግባት እና ለመጀመር ስትፈልጉ ትንንሹን ነገር ለመልቀቅ ይከብዳችኋል፣ ይከብዳችኋል። እዚህ ቦታ ላይ ደሞዝተኛ ነኝ፣ አሁን ግን ስራ ብጀምር ብከስርስ ይላል አንዳንዱ ሰው። ለምትፈልገው አንድ ነገር የምታጣው ሌላ ነገር ይኖራል። ትንሹን ነገር ካለቀክ ትልቁ ጋር አትደርስም። ሰው ተቀጣሪ ሆኖ አንድ መስሪያ ቤት ውስጥ ለዘላለም የሚኖረው ለምን ይመስልሃል? የ40 ቀን እድሉ ይመስልሃል? አይደለም። ዋጋ ከፍሎ የሆነ ቢዝነስ ለመጀመር ፈሪ ስለሆነ ነው እንጂ ቀጣሪ መሆን ትችላለህ። አጠገባችሁ ያለውን ሰው ንገሩት ባካችሁ፣ አንተ አሰሪ መሆን ትችላለህ በሉት። Come on, tell it. ኧረ ንገሩት አጠገባችሁ ያለው ሰው አሰሪ መሆን ትችላለህ በሉት። Investor ለመሆን ምን ይከለክልሃል? ምን ይከለክልሃል? ምን ይከለክልሃል? ምንም እኮ አይከለክልህም። እንዴ ሚሊዮነር ለመሆን ምን ይከለክልሃል? ምንም እኮ አይከለክል። ሰጪ ለመሆን ምን ይከለክልሃል? ምንም እኮ አይከለክልህም። አልችልምም እችላለሁም ያለው አንተ ውስጥ ነው። እችላለሁም የሚለው ሰውዬ አንተ ውስጥ ነው ያለው፣ አንቺ ውስጥ ነው ያለው። አልችልምም ያልሽው ራስሽ ነሽ። እችላለሁም ማለት የምትችለው ራስህ ነህ። ሌላ ሰው መጥቶ በጆሮ ትችላለህ ምናምን አይደለም የሚልህ፣ ውስጥህ። So the limit is in you. You can limit yourself or you can break the limitation in you. መስበር ትችላለህ፣ መታሰርም ትችላለህ። የሰው አሳሪው ፈቺውም ራሱ ሰውየው ነው። ወይ ራስሽን ታስሪያለሽ ወይ ራስሽን ትፈቻለሽ።
ዛሬ በኢየሱስ ክርስቶስ ስም በጥሰህ የምትወጣበት መንፈስ ያግኝህ። ማን ነው አንድ ጀግና ሰው ጮሆ አሜን የሚለኝ? ይልቀቅህ አሜን ስትል። ትልቅ ቦታ መድረስ እችላለሁ የምትለው አንተው ነህ እያልክም የምትሞተው ራስህ ነህ። እዝጌር ለቆልሃል። ገና ከመጀመሪያው ነግሮሃል። በቃ ለቆልሃል። ግዙ ምድርን ሙሏት ብሎ ገና ከድሮ ያወራልህ እግዜር ዛሬ ይጉደልብህ ብሎ እንደገና ሐሳብ ለውጦ አልመጣም አንተ ላይ። ራስህን ያጎደልከው፣ ራስህን ያጎደልከው። በአንተና በፈረንጁ፣ በአንተና በሚሊዮነሩ መካከል ምንም አይነት ልዩነት የለም። ፈረንጁ ከቀይ አፈር ተሰራ፣ አንተ ከጥቁር አፈር ተሰራህ። ሱዳን ምናምን ያለው፣ ጋምቤላ ደግሞ ያለው ከመረሬ ጥቁር አፈር ተሰራ። እንደኔ አይነቱ ከቸኮላት ተሰራ። ያው ነው፣ አፈር ነው ሁሉም። ስለዚህ ከቀይ አፈር ብሆን ኖሮ ብለህ አትመኝ። ቀይ አፈር አገር ስላልሄድክ እድለቢስ እንደሆንክ ትቆጥራለህ። ያንን አገር የሰሩት ቀይ አፈሮች ናቸው። ይሄን አገር ደግሞ የምትሰራው አንተ ጥቁር አፈር እንድትሆን እግዚአብሔር እድል ሰጠ። ትልልቅ ነገር በውስጥ እግዚአብሔር ካመጣ፣ ለትልቁ ነገር ትልቅ ነገር መክፈል የሚችል ቆራጥ የውሳኔ መንፈስ ውስጥ ከገባና በዚህ እውቀት ከታጨክ የትኛውንም ሁኔታ ለውጠህ እግዚአብሔር በውስጥ ያስቀመጠውን ነገር ወደ መታየት ማምጣት ትችላለህ። የሚከለክልህ ነገር ማንም የለም። አንተ ነህ የራስህ ጠላት፣ አንተ ነህ የራስህ አበርቺ። If anyone comes to me and does not hate his father and mother, his wife and children, his brothers and sisters, yes, even his own life, he cannot be my disciple. ምን ማድረግ አለበት አለ። The cost ሲናገር ኢየሱስ ምን ማድረግ አለበት አለ። ተቀምጦ በጣም በጣም የሚገርም እኮ ነው። Tower ሊሰራ ነው የጀመረው አለ። እንደዚህ ላንብብላችሁ። ከእናንተ ግንብ ሊሰራ የሚወድ ነው የሚለው አይደል? ቁጥር 28 ላይ አንድ ሰው ግንብ ሊሰራ፣ tower ሊሰራ፣ ይሄ ግንብ የሚባለው ነገር የግቢ ግንብ አይደለም። Tower ነው ሊሰራ የፈለገው፣ ወይም አንድ ትልቅ ማማ ወይም አንድ ትልቅ ከፍ ያለ ነገር ሊገነባ ጀመረ ነው። ሊገነባ ጀምሮ ከዛ Suppose one of you wants to build a tower, will he not first sit down and estimate the cost? ልክ ትልቅ ማማ ሊሰራ ነው። ከዛ በኋላ ምን ምን ማድረግ አለበት አለ። መቀመጥ ማለት ማረፍ፣ ለማሰላሰል በስነ ስርዓት ማረፍ መቀመጥ አለበት። ምንድን ነው የሚያስፈልገው? ማረፍና መቀመጥ ማሰብ መቻል አለበት። አብዛኛው ጊዜ cost ን ለማሰብ በአብዛኛው ሰው አይፈልግም። ቁጭ ብሎ ለማሰላሰል ጊዜ አይወስድም። ሰው የሚያስበውን ነው። You are what you think. You are what you eat. You are what you believe. የምታምነውን ነህ፣ የምታስበውን ነህ። ትንሽ ነኝ ካልክ ማንም አያተልቅህም። ትልቅ ነኝ ካልክ ማንም አያሳንስህም። ራስህን ያከበርክ ቀን ዓለም ሁሉ ተሰብስቦ ሊያዋርድ ቢፈልግም አትዋረድም። ራስህን ያሳነስክ ቀን ዓለም ሁሉ ተሰብስቦ ቢያተልቅህም አትተልቅም። Think big here inside of your mind and spirit. Unless you change your thoughts, you cannot change your move and destiny. ሐሳብህን ያልቀየርክ ቀን እግርህ መንገድ አይቀይርም። እግርህ መድረሻው ጋር የሚደርሰው ሐሳብህ እና እይታ መድረሻውን ያየና የወሰነ ቀን ነው። Before you change your circumstance and situation, change yourself. ውጪ የመቀየር እድል የሚያገኘው ውስጥህ የመቀየር እድል የሰጠኸው ቀን ነው።
ለውስጥህ የመቀየር እድል የሰጠህ ቀን፣ ለውስጥሽ የመቀየር እድል የሰጠሽ ቀን፣ ለውጭህ የመቀየር እድል ማንም አይነፍጋችሁ። ማንም አይነፍግሽም፣ ማንም አይነፍግህም። አካባቢን ትለውጣለህ፣ ቤተሰብን ትለውጣለህ፣ ኑሮን ትለውጣለህ፣ ስራህን ትለውጣለህ። በቃ mentality ይቀየራል። ራስህን አተልቅ። ያኔ የውስጥ ትልቀት ብዙ ትንንሽ ነገሮችን ያስገዛልሃል። ማንም ላሳንስ ቢል አታንስም። በ100 ብር ማንም ሰው አይገዛህም። በ1000 ብር ማንም ሰው አይቀጥርህም። በ10,000 ብር ማንም ሰው አይገዛሽም። ለምን? አንተ ከዛ በላይ ነህ። እኔ ከዛ በላይ ነኝ ያልክ ቀን ካለህበት ቦታ ላይ መውጣት ትችላለህ። እስኪ አሜን በሉ። እኔ እርግጠኛ ነኝ ከዚህ ትምህርት በኋላ፣ ከዚህ ቀን በኋላ ማንም ሰው እናንተን በምናምንቴ ነገር አይደልላችሁ። በኢየሱስ ስም ለትልቅ ነገር ውስጣችሁ ይቀየራል። በጌታ በኢየሱስ ስም የዘመናችሁ ፊት አዲስ ነገር ለማየት ይንቀሳቀሳል። እስኪ እኔ ትንሽ አይደለሁም በሉ። እስኪ በእግዚአብሔር መልክና ምሳሌ ተፈጥሬያለሁና እግዚአብሔር በሚገዛበት መግዛት እገዛለሁ። እግዚአብሔር በሚያይበት እይታ አያለሁ። እግዚአብሔር በፈቀደልኝ ልክ እራመዳለሁ። እግሮቼ አይታሰሩም በሉ እስኪ። አይምሮዬ አይገደብም በሉ። ውስጥ ያለውን ገደብ ዛሬ ሰብረዋለሁ። አሜን ነው ወይ? ከውጭ በሚሆን ጸሎት ሳይሆን ከውስጥ በሚነሳ ውሳኔ የትኛውም የህይወታችሁ ቀንበር ይሰበራል። Yes, it's good just to get the help of prayer from somebody. But the best thing in life is just to decide by yourself to break your own yokes. የራሳችሁን ቀንበሮች ለመሰባበር የውስጥ ውሳኔያችሁ ከውጭ ከሚደረገው ጸሎት ይልቅ ብርቱ ነው። ትልልቅ የራሳችሁን ስራዎች ዲዛይን ማድረግ ጀምር። ስም ማውጣት ጀምር። ስም ማውጣት ጀምሪ። በያዝከው ነገር ሳይሆን ባመንከው ነገር ተነስ። ያመንከው እግዚአብሔር ከያዝከው ይልቅ ነገር ያደርግልሃል። ከያዘህም በላይ ያስኬድሃል። አንድ ሰው አሜን የሚለኝ ሰው አጨብጭቦ ለእግዚአብሔር ክብር ያምጣ። ምናልባት አንዳንዶቻችሁ የምናገርበት ልኬት እንኳን ባይገባችሁ ውስጣችሁ ግን የተቀመጠው ይሄ ድምፅ አንቀሳቅሶ እግዚአብሔር ያየላችሁ ቦታ ላይ እግራችሁን ያቆመዋል። ለምን? የዕለት መና ሰብሳቢ ከሆንክ መቼም ቢሆን የራስህ እርሻ አይኖርህም። እግዚአብሔር ከነአንን ያየልህ ከዕለት መና ለቃሚነት ሊያወጣህ እና እርሻ ሊሰጥህ ነው። መና አፍቃሪ society መቼም ቢሆን የራሱ የሆነ field አይኖረውም፣ የራሱ የሆነ እርሻ አይኖረውም። እና በመና መኖር ደስ ይላል። ከነአን ሲገባህ ግን ስለ መናው አመስግነህ ወደ እርሻህ፣ ወደ ራስህ ነገር፣ እግዚአብሔር ወዳዘጋጀው ነገር ትደርሳለህ። Many blessings of God appear ያደርጋሉ። ምድረ በዳ ላይ አንዳንድ ሰዎች አይታችኋል። እግዚአብሔር አሁን ጸሎቴን መለሰ። የመና life ነው። ለክራይ ብየው ነበር፣ ያው በየወሩ ክራይ ይሰጠኛል። ምን አለበት ለኪራይ ያመንከው እግዚአብሔር ለቤት ብታምነው? የልጆቼን የትምህርት ቤት እኮ እግዚአብሔር ይከፍልልኛል። በጣም best ነው፣ መና ነው። ግን እግዚአብሔር የልጆች ትምህርት ቤት እንድትከፍት ቢፈልግስ? አይችልም? ኧረ ጩኹና ይችላል በል። አንዳንዱ ሰው ተመልከቱት፣ እምነት የሚመስለው መልቀም ነው። መልቀም እምነት አይጠይቅም፣ መና እምነት አይጠይቅም በለው። እባክህ አጠገብ ያለውን ሰው ዝም የቸርነቱ ስጦታ ነው በለው። ጸለይክም አልጸለይክ ጠዋት ስትነሳ መና አለ። አለቀ። የቸርነቱ ስጦታ ነው። አዝንቦልህ ነው የሚያድረው። ስለዚህ ጠዋት ለቃሚነት ትለቅማለህ። በኢየሱስ ስም ከለቃሚነት መንፈስ እግዚአብሔር ያድንህ። ወደ ሰጪነት መንፈስ እግዚአብሔር ያሻግርህ። በጣም ነው ሰው መና የሚወደው። መና ለቃሚ ነው የሚያደርግ። የቸርነቱ ስጦታ ነው። ያንተን እጅ አይፈልግ፣ ያንተን ጸሎት፣ ያንተን ጽድቅ አይፈልግ። በቃ እግዚአብሔር ከግብፅ ስላወጣ ይሰጥሃል፣ ይሰጥሃል። በቃ ስትነሳ በር ላይ ለቅመህ ትወጣለህ። እያጉረመረምክም ትበላለህ።
መና እያጉረመረምክ ትበላ፣ እየተሳደብክ መዝሙር ሳትችል ትበላለህ፣ ጸሎት ሳትችል ትበላለህ። መና የቸርነቱ ስጦታ ነው። ከአንተ የሚጠበቀው ጠዋት ላይ እንዲህ ብለህ ለመልቀም መነሳት ነው። በኢየሱስም የመልቀም መንፈስ ይደፋ። እግዚአብሔር በመልቀም ውስጥ የሚያሳልፍህ ለከነአን ሊያደርስህ እንጂ በመልቀም ሊገድልህ አይደለም። መና የቸርነት ስጦታ ንገሩ፣ አጠገብ ላለው ሰው፣ መና የቸርነት ስጦታ የእምነት አይደለም። የእምነት አይደለም። በቃ ብታምንም ባታምንም ምናምን እና ጠብ ስላለልህ በቃ በጣም ጥሩ እንደሆንክ እንዳታስብ። የቸርነት ስጦታ ነው። ጠብ ስላለልሽ፣ ጠብ ሲል ስደፍን ምናምን እያልሽ ስትዘምሪ ለመኖር አትዘጋጂ። በቃ አለቀ። የቸርነት ስጦታ ነው። እግዚአብሔር ያዘጋጀልህ አለ ከነአን የሚባል እጅህ የሚንቀሳቀስበት ማለት gift ነው። እጅ አይንህ የሚያየው፣ yes, visionary የምትሆንበት፣ አዎ ይሄንን እተክላለሁ፣ ይሄ ቦታ የሚያበቅለው ይሄንን ነው የምትልበት ነው ከነአን። አየው፣ አንዳንዱ ቦታ ዘይት ነው የሚያበቅለው፣ አንዳንዱ ቦታ ላይ ፓፓዬ ነው የሚያበቅለው፣ አንዳንዱ ቦታ ላይ ስንዴ ነው የሚያበቅለው፣ አንዳንዱ ቦታ ላይ ሌላ ነገር ነው የሚያበቅለው። ስለዚህ ቦታውን አይተህ resource ይሰጠኛል ብለህ አስበህ ውስጥ ያለውን ability፣ ችሎታ፣ አቅም ተጠቅመህ የምታመጣውን ውጤት የምትገልጥበት ስፍራ ከነአን ይባላል። Visionaries የሚገቡበት፣ ተስፋ ያላቸው የሚደርሱበት። አንድ ሰው ጮሆ አሜን ይበለኝ። ለዛ ነገር እግዚአብሔር ዛሬ በኢየሱስ ስም ውስጣችሁን ያንቃው። Are you ready to cost the price? ለመክፈል ካልተዘጋጀህ ሁሌም በመልቀም ውስጥ ትሞታለህ። መና በመልቀም የሞቱ እግዚአብሔር ያየላቸው ጋር አልደረሱም። እግዚአብሔር ለመና አልጠራህም ለከነአን እንጂ በሉት አጠገባችሁ ያለውን ሰው። እግዚአብሔር የመና ተስፋ የለውም በለው። የከነአን ተስፋ ነው፣ የከነአን ኪዳን ነው ያለው በለው አጠገብ ላለው ሰው። ከተጣላችሁኝም ዛሬ በኢየሱስ ክርስቶስ ስም እንኳን ተጣላችሁኝ፣ እኔ ግን ስለምወዳችሁ ነግሬያችኋለሁኝ። በኢየሱስ ስም ውስጣችሁ ይተከል። የመና ተስፋ የለም፣ የከነአን ኪዳን እንጂ። ስለዚህ እግዚአብሔር ዋና ባላደረገው ነገር ላይ አትሙት በለው። አጠገብ ያለውን ሰው በደምብ ንገረው፣ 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 ንገረው። ይሄ መርህ ያለመደ ስብዕና ሁልጊዜ በእሹሩሩ እዝል ውስጥ ነው የሚሞተው። መርህ የለመደ ስብዕና ግን ከእሹሩሩ እዝል ወርዶ በእግሩ ይሮጣል። So ዛሬ ምንድን ነው የሚለው? Build ሊያደርግ ምን ትልቅ tower ሊሰራ ጀምሮ ከዛ ተቀምጦ ማሰብ አለበት። ተቀምጦ ማሰብ አለበት። እና ሚስተር ፎርድ የተባሉት የአሜሪካ company የመኪና ባለቤት፣ አሁን የምታዩቸው ትልልቅ company ዎች ፎርድ በራሳቸው ስም ነው። አቶ ፎርድ ይባላሉ። እና አቶ ፎርድ ለዛ ሰው የሚከፍሉት በማሰብ አቅሙ ነበር። ያስባል፣ ዲዛይን ያደርጋል። አሁን የምታዩቸው ምናምን ትልልቅ መኪናዎች ምናምን ሲያልፍ የማትሳለሙት ነውር ስለሆነ እንጂ መኪናው በቃ ደስ ሲል። አሁን እኔ ካናዳ ምናምን ሲሄድ ወዳጆች ምናምን ፎርድ ያላቸው ቤት ትታችሁልኝ ሂዱ እላለሁ። ፎርዱን ነው የምነዳው። ለምን? ኢትዮጵያ ያላገኘኋትን እድል at least እዛ በእንግድነት ሰበብ አገኛታለሁ። እሳቸው ግን መኪናውን ራሱ ቁጭ ብሎ በሚያስብ ሰው ያሰሩታል። አየኸው፣ አንተ በጣም የምትኮፈስበትን ነገር አንድ ሰው ቁጭ ብሎ አስቦ ፎርድ በአሁኑ እንደዚህ አይነት ዲዛይን ይሰራል፣ ይሄን ያህል ያስተዋውቃል፣ ይሄን ያህል ወጪ ያወጣና ይሄን ያህል ያገኛል ብሎ አዳዲስ ዲዛይን ይሰራል። እኔ እኮ እዚህ ጋር እኮ እላለሁ፣ አቤት ፎርድ፣ ወይኔ ምቾቱ፣ ወይኔ ድሎቱ እላለሁ። ሰውየው ቁጭ ብሎ በእርሳስ ነው የሰራው። አባይ እግዚአብሔር አምላክ በሕይወታችሁ ውስጥ የመቀመጥና የማሰብ አቅማችሁን እንድትሰሩ ካደረጋችሁ እና ለዛም ነገር እናንተ ከወሰናችሁ ዓለምን የሚያስደንቅ ነገር ከውስጣችሁ ፈልቆ አካል ይለብሳል። ዛሬ ተናደዱ በኢየሱስ ክርስቶስ ስም። ውስጣችሁ ለሚበልጥ ነገር ይቀጣጠል። በጌታ በኢየሱስ ስም ካንተ ውስጥ ትልቅ ነገር ይፈልቃል በሉት። አጠገባችሁ ያለው ሰው ትልቅ ነገር በለው፣ ትልቅ ነገር ወስን በለው። ተቀምጦ ኪሳራውን ማሰብ አለበት። I will pay the price to get this great vision የሚል personality ውስጣችሁ መብቀል መቻል አለበት። እና ትልቅ ነገር ከፍላለሁኝ፣ እዛ ጋር ደርሳለሁ። በቃ እከፍላለሁ። በቃ እኮ እንዴ አንተ በአውቶቡስ ተራ አትማርም እንዴ? ሌላ ነገር ካቃተ እንዴ አውቶቡስ ተራ ታክሲ ላይ ስትወጣ እኮ ቡልቡላ ስትለው 7 ብር ገብቷል ካለ ምንም አታመጣም፣ መክፈል ነው ያለብህ። ካልቻልክ ትበደራለህ፣ ቡልቡላ መድረስ ከፈለግ።
እግዚአብሔር ይባረክ። ለቡልቡላ ቀድመህ መወሰን ከቻልክና አውቀህ ከተነሳ እንዴት ነው ለትልቁ ራዕይ ለመክፈል የማትዘጋጀው? ክፈል። የከነአን ትውልድ ይጀምር። እስኪ እኔ ነኝ የሚል ሰው የከነአን ትውልድ አሜን ይበል።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላቸዋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላቸዋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ። ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። ዲኤምሲ ሪል ስቴት።